ሱብሃነላህ፣ ወደ ሙሐረም ለመግባት የተወሰኑ ቀኖች ብቻ ነው የቀሩ። አሹራ ምን ማለት ነው? ወይም ሙሐረም ውስጥ ያለው ምን ማለት ነው? አሹራ የሚባለው ቀን 10 ማለት ነው። 10ኛዋ ቀን ነች። እቺ ቀን በጣም ብዙ ታሪክ አላት። ረሱል ሰለላሁ ዐለይሂ ወሰለም ከረመዳን በፊት ሰዎች እንዲጾሙ ግዴታ ያደረጉት ይህንን ሙሐረም ላይ ያለችን አሹራ ቀን ነው። ሄዱና ወደ ሰሃባዎችን ላኩ። የበላ እንደዛው ጾሙን ይቀጥል፣ ያልበላም እንደዛው ጾሙን ይቀጥል ብለው አዘዙ ማለት ነው። ሁለተኛ ይሄ የአሹራ ቀን ትልቅ ታሪክ አለው። ሙሳ አለይሂ ሰላቱ ወሰላም ከፍርዓውን ከብዙ ዲክታተርነት በኋላ ሙሳ ፍርዓውን የባህር የሰመጠበት ቀን ነው ማለት ነው። ሌላ ሶስተኛ ነጥብ ምንድነው? ረሱል ሰለላሁ ዐለይሂ ወሰለም አሹራ ቀንን የጾመ ሰው አላህ ያለፈው ወንጀሉን ትናንሽ ወንጀል ይምርለታል ይላሉ። ሌላ አሹራ ላይ የምናገኝበት ጥቅም ምንድነው? አህመድ ላይ ባለ ሐዲስ ረሱል አህመድ ላይ ባለ ረሱል ሰለላሁ ዐለይሂ ወሰለም የኑህ መርከብም በዛች ቀን ነው እዛ ጁዲ ተራራ ላይ ያረፈችው ይላል። ሱብሃነላህ፣ የነስር ቀን ነው ማለት ነው። አላህ አሁንም የተዘለሙ ያሉ ፍልስጤማውያንን ነስራቸውን ያቀርብላቸው። የአሹራ ቀን በመጾም ትልቅ አጅር ማግኘት እንችላለን ማለት ነው። ሌላው ደግሞ ረሱል ሰለላሁ ዐለይሂ ወሰለም በሚቀጥለው ዓመት ከኖርኩ 2 ቀን አረጋታለሁ። ለምን? አይሁዶችም ያችን ቀን ይጾሟታል። አንድ ጊዜ ረሱል ሰለላሁ ዐለይሂ ወሰለም መዲና ላይ ሲሄዱ አይሁዶች የሆነ ቀን እየጾሙ አዩ። ለምን እንደምትጾሙ ሲሉ ይሄ እኮ ሙሳ ነስር ያገኘበት ቀን ነው አሉት። ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ይሄ ሙሳ ነስር ሙሳማ ከእናንተ የበለጠ ለእኔ ነው ቅርብ ብለው ረሱል ሰለላሁ ዐለይሂ ወሰለም ያችን ቀን ጾሟት የሚቀጥለው ቀን አላህ ከደረሰኝ ጾማታለሁ ብሎ በዛ ዓመት ሞቱ ማለት ነው። ስለዚህ ከአይሁዶች ለመለየት 9ኛና 10ኛ ጾም ጥሩ ነው። ካልቻልን ኢብኑ ሐጀር እና ኢብኑል ቀይም እንደሚናገሩት 10ኛ ቀንም መጾም ይቻላል፣ 9ና 10ን መጾም ይቻላል፣ 10ና 11ና 10ንም መጾም ይቻላል። ሶስቱንም መጾምም ጥሩ ነው። ከሁሉም ግን እነዚህ ኸይር ቀኖች እንዳያመልጠን ቀደም ብዬ ነገርኳችሁ። ለዛ ነው ከ10 ቀን በፊት እንዘጋጅ። የአሹራ 10ኛው ቀን አንድ ዓመት ያለፈን ያስምራል። Copy link share በማድረግ ለሁሉም እንዲደርስ አድርጉልኝ። አሰላሙ አለይኩም።